ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ ጥያቄ ሁለት ለአህባሾች፣ አዋቂ ነን የምትሉ፣ ዲን እናውቃለን፣ እናስተምራለን፣ ትክክል እውነት ላይ ነን የምትሉ እስኪ ይህንን መልሱ። ይህንን ካልመለሳችሁ በቃ ለምታደርጉት ነገር ማስረጃ ከሌላችሁ ያው ዝም ብሎ እርባና ቢስ ማለት ነው፣ ራቁቱን የወጣ ነገር ነው እያወራችሁ ያላችሁ። እስኪ ሁለተኛው ጥያቄ፣ መውሊድ ረሱል ሰለላሁ ዐለይሂ ወሰለም በቁርአንም በሐዲስም በሶሐባም በሰለፍ በታቢዒን የለም፣ ታውቃላችሁ። እናንተ አሁን መሊከል ሙዘፈር የሚባል በሞሮኮ የሞሮኮው ንጉስ ዑለሞችን ሰብስቦ ተመካክሮ ያጸደቀው ነው አላችሁ። ጥሩ። ቁርአንና ሐዲስ የማያውቀው፣ ሶሐቦች የማያውቁት፣ በዲን እውቅና ያልተሰጠው ነገር መሊከል ሙዘፈር ጨምሮ ማለት ፈጥሮ ተፈላስፎ የደረሰበትን ታከብራላችሁ። ረሱል ሰለላሁ ዐለይሂ ወሰለም ግን ሰኞና ሐሙስ ይጾሙ ነበር። ሰኞ በየሳምንቱ ነው። እናንተ ለጾም ተቃራኒ እየበላችሁ ነው። እሱ ወደ ኋላ እመጣበታለሁ። አሁን ዋና ጥያቄ፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩትን አጥጋቢ አይደለም ብላችሁ ነው በመሊክ ሙዘፈር እየተመራችሁ ያላችሁ? መሊክ ሙዘፈር ለእናንተ ረሱል ነው፣ ከረሱል ይበልጣል። እሱን የደነገገላችሁ የምትቀበሉ፣ ረሱል ሰለላሁ ዐለይሂ ወሰለም የደነገጉትን የማትቀበሉ ለምንድን ነው? ስለዚህ መሊክ ሙዘፈር ከረሱል ይበልጣል ወይ? በቃ ይህንን መልሱልኝ። አትመልሱትም እርግጠኛ ነኝ። መልሱት በ comment። መሊከል ሙዘፈር ከረሱላችን ይበልጣል ወይ? አዎ ካላችሁ ትከፍራላችሁ። መሊከል ሙዘፈር የሚባል ረሱል የለንም። ነቢዩ ሰለላሁ ዐለይሂ ወሰለም በተግባር የፈጸሙት ጾም ነው። መሊከል ሙዘፈር ደግሞ በምግብ በአመት አንድ ጊዜ ነው። ስለዚህ የትኛውን የምትከተሉት ያላችሁ የመሊከል ሙዘፈር ነው። ስለዚህ እሱ ከረሱል ይበልጣል ወይ? መልሱልኝ።